ኪሩቤል የኔ ልጅ አይደለም፣ ካመጣሽበት ፈልጊ። አንቺም እንደ ሶስና እንትን ከሌላ አርግዘሽ ያንተን ልጅ ነው ልትይኝ ነው ወይ? የኔ ልጅ አይደለም፣ ምክንያቱም በጊዜ አባቱ ፈልጊ ብሎ ካዳት ማለት ነው። ሁለት አይነት ሞት ማለት ይሄ ነው። የምሬን ነው የምላችሁ። እቺ ልጅ ብዙ ነገሯን ነው ያጣችው አሁን ላይ። አንደኛ ከአላማዋ አሰናከላት። ብዙ ነገር እያሰበች እያለ እንግዲህ ወደ አረብ ሀገር ለመሄድ እያሰበች እያለ አላማዋን ሁሉ ጨለማ አደረገባት። አይ ወንዶች ግን ወንዶች ተው ግን የምሬን ነው የምላችሁ፣ ግፍ አይለቃችሁም እንዲሁ በቀላሉ ማለት ነው። የልባችሁን ካደረሳችሁ በኋላ ጭራሽ የኔ አይደለም ልጁ የናሆም ለውሌል እኮ ነው፣ ስሙንም ባይጠራ በቃ የእሱ ነው አለ ማለት ነው። እና ከእሱ ጋራ ብዙ ጊዜ ትወጫለሽ እና ብትወጣሽ ታዲያ መንገድ ላይ አትተኛ መቼም ከእሱ ጋራ። አረ የምሬን ነው ይደብራል ማለት ነው። ጽናትዬ እንግዲህ ያሰበችው ያለመችው ሁሉ ጭልም ምን ያደረገባትና እቺ ልጅ ሰርቼ ይለወጣለሁኝ ብላ ነው ትምህርቷንም ልጅነቷንም ሰውታ መስዋዕት አድርጋ እንግዲህ እዚህ የማንም መረገጫ ሆና እየሰራች እያለ ነበረው እና እንደዛም ደግሞ እሱንም ደግሞ አልሞላላት ሲል ወደ አረብ ሀገር ለመሄድ ናሆሜ ይሄንን process ከጀመረ ብዙ ጊዜ ሆኖታል። ብሩን ከሰጣችው በጣም ቆይቷል። እሱም ነገ ዛሬ እያለ እንግዲህ አራዘመበት። አሁን ደግሞ እንደነካው አላውቅም፣ እንደሰማው አላውቅም። አፋጥኖላት እንግዲህ medical ምርመራ ሄዳ እንኳን ደስ ያለሽ የ3 ወር እርጉዝ ነሽ ተባለች ማለት ነው። እና በጣም ታሳዝናለች የእውነት። አንዳንዴ አትፍረድ ይፈረድብሃል የሚባለው ነገር ይሄ አይደለ። በሶስና ላይ ብዙ ተፈርዶ ነበረ። እሷም እንደዚህ ነው እንግዲህ ሳታስብ አምጥታው ይሆናል ብዬ አምናለሁ። እንግዲህ ኪሩቤል የኔ ልጅ አይደለም አባቱን በጊዜ ፈልጊ ብሎ እንግዲህ ዛሬም በጥፊ አጮለችው ማለት ነው። ብቻ ከአንተ ከናሆሜ ቢሆንማ እንዳልከው ደስ ይለኝ ነበረ፣ ግን ከአንተ ከማረግዝ ምናምን ብላ እንግዲህ በጣም ብዙ ነገር ተናገራት። ያደረግከው ነገር ሳያንስ ደግሞ የባስ ንግግር በጣም ነው የሚያመው ኪራ ማለት ነው። እና ልጅህን እንኳን ለማመን ፈቃደኛ አይደለህም። የእውነት ያስጠላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ጽናትዬ የእውነት በህመሟ ላይ ህመም ነው የሚጨመርላትና በጣም ነው የምታሳዝነው። አሳዘነችኝ የምር ማለቴ በጣም ብዙ አላማ ነበራት ለራሷም ለአባቷም በቃ በጣም ብዙ ነገር እና ያው ኪራ እንግዲህ የሆነ ጊዜ ላይ ሰክሮ እንደደፈራት ሁላችንም እናውቃለን። ከዛም እንግዲህ የዚህ ቤትማ አልቀመጥም ብላ ከሱ ኪስ ውስጥ ትራንስፖርት ወስዳ ወደ ሀገሯ ሄዳ ነበረ። እዛም ስትደርስ ደግሞ አፍቃሪሽ ነኝ ያለው አንድ በቀለ ተብዬው እሱም እምቢ ካልሽኝ በግዳጅ ጠልፍሻለሁ ምናምን ሲላት ተመልሳ ወደዚህ ወደ አዲስ አበባ መጣች ማለት ነው። ያው ናሆሜ እቀበልሻለሁ ነይ ብሏት ነበረ። ነገር ግን ስትሄድ ናሆሜ አዲስ አበባ ስትደርስ ናሆሜ ስልኩን ዘጋባት። አማራጭ ስላልነበራት እዚሁ ኪራ ጋር ደውላ ወደ እነ ኪራ ቤት ተመለሰች ማለት ነው። እንግዲህ ያ ሁሉ ህመም ችላ እኔም ጥያቄ ሆኖብኛል የእሷ እርግዝና ማለት ነው። ሶስና ሳትመጣ እኮ ገና መቼ በጣም ቆይቷል። ግን እንዴት ነው 5 ወር 6 ወር ይሆናል እኮ እስካሁን ድረስ ማለት ነው የእሷ እርግዝና ግን የ3 ወር ከ15 ቀን ነው ተባልኩኛለች ማለት ነው። እና እንግዲህ ለመራዊት ሁሉንም ነገር ነገረቻት። መሩዬ የምር አዛኝ ልጅ ናትና በጣም አዘነች። ግን አባቱ ማን ነው ማለት እዚሁ ነው ወይ ምናምን ስትለው አዎ አባቱ ኪራ ነው ምናምን ስትል እንግዲህ ተናገረች ማለት ነው። ኪሩቤልም ሰክሮ እንግዲህ ለናሆሜ የእውነቱ እንደዚህ ጽናት እንደፍሬያታለሁ ባይልም ጽናትን መትቻት መጥቼ ነው ምናምን እያለ አንተ እንዴት ነው ሴት ልጅ ላይ እጅህን የምታነሳው? አላበዛከውም ወይ? እችን ልጅ ሁሌ እንደጠፈጠፍካት ነው። ቆይ ምን አድርጊ ነው የምትላት? እኔስ አንተ ቤት ያስገባሁበትን ቀን እየረገምኩት ነው ምናምን እያለ እንግዲህ ናሆሜ በጣም ተናዶ ነበር። እና እቺ ቤቲ ተብዬዋ ደግሞ ቆለቢስ ማለት ነው። ቆለቢስ ብዬሻለሁ፣ የምሬ ነው የምልሽ። እና በጣም እኔ እንጃ ምን እንደምልሽ አላውቅም። የምር እኔ እንጃ ለሰው ልጅ ክብር የሌለሽ ልጅ ነሽ አንቺ። እና ያው ልጅቱ እንትን ክላሷ ውስጥ ቁጭ ብላ እያለቀሰች እያለ ምን ሆነሽ ነው ያ ታማሚ አባትሽ ሞተ እንዴ አለች። ታዲያ እንደዚህ ይባላል? ይሄ ባህላችንም አስተዳደጋችንም እንደዚህ አይደለም። ቤቲ ግን ክብር ይኖርሽ ማለት ነው። ድራማ ቢሆን ለሰው ልጅ ክብር ይኖርሽ ማለት ነው። እና እንግዲህ በአባቴ እንዳትመጭብኝ ካሁን በኋላ ብላ እንግዲህ ጉሮሮዋን ልታንቃት ብድግ አለች ማለት ነው። የመረረው ሰው እና የከፋው ሰው እወቂ፣ ነግሬሻለሁ፣ ካሁን በኋላ አባቴ ላይ ምንም አይነት ነገር እንድትናገሪ አልፈቅድልሽም አለቻት ማለት ነው። ኪሩቤልን እንግዲህ የት ሄደ ባሌ ስትላት ያው ሳሎን ተኝቶልሻል ኪራ እኔ አግቢ ብባል እንኳን በጭራሽ አላደርገው ምናምን አለች ማለት ነው። እና እንግዲህ እኔ የምላችሁ የቤቲ ፍቅር ነው ወይስ በሽታ ነው? ኧረ እንደው ንገሩኝማ። ማለት ይሄ ልጁ አልፈልግሽም ካላት ስንት ጊዜው ነው? ቆይ የምሬን ነው እኮ የምላችሁ፣ እየደጋገመ አልፈልግሽም፣ በቃ አልፈልግም፣ እኔ ላንቺ ምንም አይነት ስሜት የለኝም ብሎሻል። ግን ከህይወቱ ልትወጪ አልቻልሽም። ያንቺ እኮ ፍቅር አይደለም የምር መች ነው እንጂ የሆነ ምች ባቶሻል ማለት ነው። እና እንግዲህ ኪሩቤል በጣም ነው እኔ እንጃ፣ እኔ ልጅቱ በጣም አናዳኛለች እቺ ቤቲ የምትባል ለንግግሯ ምንም ለፈት የሌላት ማለት ነው። እና ኪራም እንግዲህ የኔ ልጅ አይደለም ጽናት፣ እውነቱን ተናገሪ፣ ልጁ ግን የኔ ነው አላለም። አይ ወንዶች የምር ግን ሁሉም ወንዶች ባይሆኑ አጠቃላይ ማለትም ይቻላል ብዬ አስባለሁኝ። በእውነት ነው የምላችሁ። ወንዶች ግን ስሜታችሁን ካበረዳችሁ በኋላ ለመካድ ያላችሁ ጉጉት እኔ እንጃ። ብስሚላ እንዴ እኔ ምን አቅልሻለሁ? አንቺም እንደ ሶስና ልታጣብቂብኝ ከሆነስ አባቱን በጊዜ ፈልጊ። እኔ የማንንም ልጅ አሳዳጊ አይደለሁም። እኔ ሶስናን ስገላገል ደግሞ ምናምን አረካፉ የሚወጣው እሱ ራሱ አታፍርም እንዴ አንተ ራስ ህሊና ሲወቅስ አልነበር እንዴ? በተከታታይ ስለ ጽናት ማለት ነው። አላማዋን አጨናነቁ አጨለምኩባት በጣም ብዙ ነገር ስትል ነበረ። ዛሬ ደግሞ ምን ተገኘ ታዲያ ኪራ? ያም ሆነ ይሄ ግን ጽናት በጣም የምታሳዝን ልጅ ናት። እውነት ለመናገር በጣም ነው ያሳዘነችኝ። እና መጨረሻዋ ምን ይሆን እና አስወርደዋለሁ በቃ አስወርደዋለሁ ብላለች። እንግዲህ ኪሩቤል እንትና ምጭ ቤቲም እንግዲህ ቆይ ምን አድርጌክ ነው እንደዚህ የተቀየርክብኝ? ምንድን ነው ያጠፋሁት? እኔ ላንተ አልገባም ወይ? ማፍቀሬ ኃጢአት ነው ወይ ምናምን ስትል ወይ ከፍቅሬ ያልሆንኩኝ ወይ ከቤተሰቤ ያልሆንኩኝ ስትል አንዱን ምረጪ እባክሽ ወደዛ ጨቅጭቅኝ አለ። ወይ ከቤተሰቦችሽ ወይ ከፍቅርሽ እንግዲህ አይታወቅም። እንግዲህ ኪሩቤል እየተዝናናባት ነው ያለው አሁን ላይ። እንግዲህ መራዊትም አነቁጭ አድርጋቸው እንግዲህ እያነጋገራቸው ነበር። ግን አስወርደዋለሁ እያለች ነው ጽናት ማለት ነው። ጽናት የልጇ ልታስወርድ ወስናለች። አላቅም እርግጠኛ ሆኜ የምናገረው ጽናት ከዛ ቤት ከወጣች ድራማቸው ራሱ ያስጠላል። በሷ ነው ድራማው ራሱ ድምቀት ያለው እዛ ቤት እና እንግዲህ አላቅም ምን እንደሚፈጠር ኪሩቤል ወይ ጠቅልላት ልጅቷን አላቅም ምን እንደሚፈጠር እንግዲህ እቺና ቤቴም እንደው አልፋታ ብላሃለች። ናሆሜን በር ላይ ጠብቃ እንግዲህ ቆይ ለኪራ አልገባውም ወይ ቆይ ምንድን ነው ያደረግኩት? ምንድን ነው የበደልኩት? ምናምን አለች። ቆይ እኔ አስማማቸዋለሁ፣ እኔ አናግራቸዋለሁ፣ ነይ ግቢ ብሎ ይዟት ገባ ማለት ነው ወደ ቤት። እንግዲህ ያው እንደሰማችሁት ነው ኪሩቤል ሽምጥጥ አድርጎ ከዷል ማለት ነው። የኔ ልጅ አይደለም ካመጣሽበት ፈልጊ ምናምን እያላት የምር አይ ወንድ ልጅ ግን ይደብራል። የእውነቴን ነው የምላችሁ ስሜታችሁን ካበረዳችሁ በኋላ የኔ ልጅ አይደለም ምናምን የምትሉት ነገር በእውነት በጣም ያስጠላል ማለት ነው። ፈጣሪ ልቦና ይስጣችሁ። እንግዲህ ጽናትዬ የምንልሽ እችላለሁ። የአባትሽ ጸሎት እንግዲህ ከአንቺ ጋር ይሁን። እንግዲህ የጽናት አባትም ደውሎ አባቴ እንዴት ነህ? ደህና ነህ ወይ? እኔ ደህና ነኝ እግዚአብሔር ይመስገን፣ አንተ እንዴት ነህ? ምናምን ብላ አባቷን ሰላምታ ከተለዋወጡ በኋላ በህልሜ ዛሬ ለኪራ ኧረ እንደው ድራማቸው ሲያስቀኝ ማለት ነው። በህልሜ ዛሬ ለኪራ ጠመንጃ ሰጠሁት። ኧረ ህልም ልም በል አባቴ ህልም ልም በል አላለችም። እየሳኩት ሳቅ አትጠይቁኝ ማለት ነው። ህልም ልም በል አባቴ የምን ጠመንጃ? ኧረ ፈጣሪ የማይበላው እንደዚህማ አይሆንም አለች። እንዴት አይሆንም ታዲያ ልትወልጂለት አይደል እንዴ? ጉድ እኮ ነው። ጠመንጃ እንግዲህ በህልም ያው ወንድ ልጅ ነው እንግዲህ የት አባቱ ክብሬት ደህና የሚለውን ሙዚቃ ዝፈኝለትና ወንድ ልጅ ከነቃጭሎ ዱብ አድርግለት ለኪሩቤል ማለት ነው። ጽናትዬ አይዞሽ፣ አንገት የደፋ ሁሉ እንደዛው አንገቱን ደፍቶ አይቀርም። የሆነ ፈተና ሲበዛብን አንዱም ለተሻለ ነገር ነው፣ ሁለተኛውም ሌላኛውም ፈተና ደግሞ ሊያስተምረን ነው እና መፈተን ጥሩ ነው። ፈተና ከሌለ አይገኝም ደስታ ትላለች የሆነች ልጅ ነበረች እና መፈተን ጥሩ ነው። ፈተናን ካላየን ያው ብዙ ነገር ልንማር አንችልም። ስለዚህ አይዞሽ ጽናትዬ፣ መራዊትን የመሰለች ጓደኛ ደግሞ ስላለች ፈጣሪሽን አመስግኚ ማለት ነው። እንግዲህ ኪራ ደግሞ ልጁ የራስክ ነው። አሁን ላይ ደግሞ የኔ ልጅ ነው አይደለም ምናምን ምናምን ጭቅጭቅ አያስፈልገውም። ዲኤንኤ እያለ ማለት ነው። ዲኤንኤን አስመርምራችሁ ልጁ ያንተ ልጅ ነው የሚሆነው። እንግዲህ ታገባታለህ። ስለዚህ እናቱ ደግሞ ጽናትን ትወዳታለች።
ስለዚህ ታገባታለህ፣ እንደውም ከቤቲ ትገላገላለህ ማለት ነው። ጽናትን አግባትና ከቤቲ ከዚች ከወረንጦ ተገላግለ በቃ አብራችሁ ትኖራላችሁ ማለት ነው። አንተና ጽናቴ እንደውም በተስፋ በፈገግታ በሳቅ ማለት ነው። ናሆሜም እንግዲህ ጽናት ማርገዟን አሁን ይሰማል። አላቅም ምን እንደሚፈጠር፣ የኪራና የናሆሜ ጓደኝነትም አላቅም ምን እንደሚፈጠርባቸው የምር አላቅም።